ያቋረጥክ ሰው ነህ። ከሁለተኛ ክፍል ያቋረጥከውም እንዲሁ ትምህርት ሳይገባ ቀርቶ ነው። አስተማሪው እያስተማረ ትናገር ነበር። እስኪ አድምጥ፣ ስድቡ ይደርሳል፣ የት ይሄዳል? አድምጥ። ከበደ ተው። በዚሁ አመልህ የማታ ከሁለተኛ ክፍል አቋረጥክ። እኛ ስንማር ታወራ ነበር። እስኪ type ስታደርግ ሙሉ አውዱ ሊያመልጥ ስለሚችል አድምጥ እስኪ። ስድቡ ይደርሳል፣ የት ይሄዳል? ያደግንበት ነው፣ የኖርንበት ነው፣ ጥርሳችንን የነቀልንበት ነው። እንዲህ ምን ነው? ተረጋጋ፣ ይደርሳል። ወይ ስድብህን ጻፍና እንዳይጠፋብህ ወረቀት ላይ ጻፍና ወይም ደግሞ ጻፍና ኮፒ አድርግና ያዝ፣ ጣት ላይ ይቀመጣል። Paste አድርጋል። ስድቡን ጽፈህ ተጫነው። ከዛ all ይልሃል። All copy ታደርጋለህ ወይ cut ታደርጋለህ። ያዘው፣ እንደዚህ ያዘው። መሳደብ በምትፈልግ ሰዓት paste ታደርጋለህ። እንዴት ያለ ዘመን ላይ የደረስነው ጎበዝ። እዚህ የአውዱን እንትን እያልኩኝ በኋላ ደግሞ አልሰማውም ሊል እኮ ነው። እሺ።
ነበር። Anyway ግን በአጠቃላይ አውቃለሁኝ አራት ጊዜ ጥሪ እንዳቀረብኩ፣ official ጥሪ እንደዚህ አሁን አንተ ቪዲዮ ሰርተህ እንደላክልኝ ሳይሆን እኔ ራስህ ቤት መጥቼ ጥሪ አቅርቤልህ አልቀበልም ብለህ እንዳልክ አስታውሳለሁ። ችግር የለው፣ በወቅቱ ያልተዘጋጀበት ሊሆን ይችላል። አሁን ግን ያቀረብክልኝ
እኚህ ሰዎች ከዚህ በፊት ጥሪ ይደራረጉ ነበር። I don't know፣ ጥሪ ይደራረጉ። እኔ በነገራችን ላይ ከበድ ያለ ጉዳይ ከሆነ በባልና ሚስት ጉዳይ ጉዳዩን አይቼ ዳኘን ካል ግራ ቀኙን አይቼ ከበድ ያለ ጉዳይ ከሆነ ካመንክብኝ ልዳኝ እችላለሁ። ግን ሜዳውን ቢሆን ፈረሱም ቢሆን ማድረግልን የራሴ ህግ አለ፣ የራሴ መተዳደሪያ ደንብ አለ። ተስማማለህ፣ ትመጣለህ። እንዲህ ስል ደግሞ የፓንቴ ጠፋብኝ፣ ጡት ማስያዣ ጠፋብኝ ዳኘኝ እንዳትይኝ ወይ ሚስቴ ካደችኝ ምናምን እንዳትይ፣ ትካዳ ሌላ ቀይር። እንደዚህ አይነት ጉዳይ አይደለም። ከበድ ያለ ትልቅ ነገሮች ከሆኑ ላዋይ ይችላል። ምክንያቱም አድማጭ ተመልካቾች ማክበር አለብኝ እንጂ አንቺን ጡት ማስያዣና ያንተን አንድ እግር ካልሲ ለመዳኘት አይደለም። እዚህ ውድ ጊዜያችንን ሰውተን የምንቀመጠው ትልቅ ነገር አጀንዳ ትውልድ ይማርበታል፣ ይታነጽበታል ብለን የምናስበው ነገር ከሆነ okay አሳያቸዋለሁ። ቴዲ ተጠቅመው ነው ያላችሁት በገንዘብ ዙሪያ ላይ አሳያቸዋለሁ። Okay፣ የትላንቱን ቀን ምን ያህል ገንዘብ አገኘው እሱን አሳያቸዋለሁ። አትቸኩሉ። ለማንኛውም ስሙ። So ሲመስለኝ ከዚህ ቀደም እንገናኝ እንገናኝ ይዋጣልን ምናምን የተባባሉ በተለያየ መንገድ ጥሪ ይደራረጉ ነበር፣ ጥሪ ያቀርቡ ነበር አንዳቸው ለአንዳቸው ይዋጣልን በዚህ ዙሪያ ላይ። ይሄ የሁለቱ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልወከለችህም። ማነው እሱ? ወንጌል አማኞች አልወከለህም። የተገናኘኸው እዚህ ነው። መጽሐፍ ቅዱስ አንብበሃል። ከዛ በኋላ መንፈሳዊ ላይ የተለያዩ እምነቶች ውስጥ ነው ያላችሁት። ስለዚህ I think የተለያዩ debate ኦችን ሲያደርጉ በዚህ ጉዳይ ላይ ከእሱ ጋር የሀሳብ ልዩነት ስላለን ይዋጣልን ይመስለኛል። ወይም ደግሞ ላስተምረው ወይም ደግሞ ላስተምረው ወይም ደግሞ በሌላ አባባል ምንድነው አንተ ስህተት መሆንህን ወይም እኔ ትክክለኛ መሆኔን ላሳየ አሳየ ነው። ሌላ ነገር አይደለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውክልና የለውም። ከወንጌል አማኞች ውክልና የለውም። Even የፍቅር ሲዝም ራሱ የእሱ እምነት ተከታዮች ካላችሁ ውክልና ሰጥቻለሁ ብሎ ተከራካሪ ካላከ በስተቀር ለፍቅር ሲዝም እምነት ተከታዮች ለእነሱ እንትን ሲባል ፍቅር ሲዝምን እንትን ማለት የለባቸው በዛ ደረጃ ለማለት ያለው። ስለዚህ ሲመስለኝ ከዚህ ቀደም አራቴ አምስቴ የውይይት ጥሪ አድርገዋል፣ አልተገናኙም። Okay።
ስለ ቅዱሳት ስዕላት ወይ ደግሞ ስዕለ አድኅኖ ብላችሁ ስለምትሉት መጽሐፍ ቅዱሳዊ እንደሆነና ለእነሱ ስግደት እንደሚገባ፣ ለእነሱ ማጠን እንደሚገባ መጽሐፍ ቅዱሳዊ ነው፣ ብሉይና አዲስ ኪዳን ነው፣ የሐዋርያት ትምህርት ነው ብለህ የምትለው ከሆነ ጥሪ አሁን በዚህ ሰዓት ላይ እኔ እንደውም ስታቀርብ አይ እየቀለደ ሊሆን ይችላል ወይ ደግሞ አሁን በተፈጠረው ትኩሳት የሆነ ሊያተርፍ የፈለገው ነገር ሊኖር ስለሚችል ይቅር ብዬ ነበረ። ግን አንተ ከፈለግከው ዮኒ ቤት ከፈለግ እዚሁ ዮኒ ቤት እየመራ ደቂቃው ማለት ነው። አይ ብለህ የምትል ከሆነ ቴዲ ሐዋሳ ቤት አለው።
እሺ፣ እግዚአብሔር ያክብርልኝ። ዮኒም ያው ከኤርሚ ጋር ስናወራ አንተም ተገኝተህ በስለ ቅዱሳት ስዕላት ዙሪያ መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚለው ኤርሚ ጠቅላላ ባነሳቸው ሀሳቦች ዙሪያ መጽሐፍ ቅዱስን መሰረት አድርገን እንድንወያይ ለአንተም ጋብዛለሁ እና ቴዲ ሐዋሳ ምናልባት እኔ በደንብ ስለማላውቀው እናንተ አናግሩትና ከኤርሚ ወይ ደግሞ ከዮኒ ከሁለት አንዳችሁ መልእክት አስቀምጣችሁልኝ በዛ ቀን ባላችሁን ቀን መጥቼ መገኘት ይችላል።
ከዚህ ቀደም እኔ ጋር መጥቶ ተወያይቷል አይደል? ፈለገ ፈለገ ከዚህ ቀደም እኔ ጋር ተወያይተዋል አይደለ? ፈለገና ሶስት ልጆችን አስታውሳለሁ። አንደኛው ፈለገ ነው፣ ሁለተኛው ልደት ነው፣ ሌላኛው እዮዳብ ማን ነው? እዮሃድ ነው። ከዛ መዝሙረ ናቸው። በትህትናቸው ብዙ ተናግሬላቸዋለሁ። በትህትና አንተን ወክሎ ወይም ደግሞ እናንተን ወክሎ ትሁት ናቸው፣ ጸባያችሁ ተመችቶኛል ብዬ ስለ ትህትና ከመሰከርኩኝ ሌላ ምንም ነገር የለብንም ማለት ነው። ታስታውሳላችሁ? በጣም የተደነቅኩባቸው ብዬ ስለነ መዝሙር ስለነ ዮሐድ ስሙ ጠፋብኝ። ስለነ መዝሙር ስንናገር ትዝ ይላችኋል። ትሁት ናቸው ምናምን ብዬ በተለይ በተለይ መዝሙረ የሚባል ልጅ አለ። በጣም ትሁት ነው እሱ ልጅ፣ በጣም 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 ትሁት ልጅ ነው። በጣም ትሁት ነው ምናምን ብዬ even በዛ ሰዓት እንኳን ክርክር ላይ አንዳንድ ጊዜ እልህ አስጨራሽ ነገሮች ሲገጥሙት ለሶስት ነበር የገቡት አስታውሳለሁ። አንደኛው የእስልምና እምነት ተከታይ ነው፣ አንደኛው የፕሮቴስታንት ነው፣ አንደኛው የኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙረ ነው። እና even እንትን እንኳን ሲያደርጉት insult እንኳን ነገሮች እንኳን ሲታዘብ እንኳን በጣም cool ነው። አሁን እንደዚህ ከበደ እንደሚባለው አይደለም። አናቱ ላይ ብሎን እንደታሰረ ልጅ አይደለም፣ እንደሚሳደብ አይደለም። መንፈሳዊ ስትሆን my friend፣ እኔ ዓለማዊ ነኝ፣ እኔ ሃይማኖት የለኝም። መንፈሳዊ ሰው ከእኔ 10 እጥፍ የተሻልክ መሆን አለብህ። መንፈሳዊ ሰው ከኛ በዓለም ካለን ሰዎች የተሻላችሁ መሆን አለባችሁ። እኛ ብንሰድባችሁ፣ እኛ ብናንቋሻችሁ፣ ለምን አንተ አይደለም እኮ የምትሰደበው፣ አንተ የምታመልከው አምላክ ነው። ስለዚህ ፍርድ የሱ ነው ብለህ ዝቅ ማለት ያለብህ። ቡጢ ከተያዝክማ አንደኛ ወደ ዓለማዊ መምጣት ነው my friend። ስለዚህ ከበደ አንተ መንፈሳዊ አይደለም አውቃለሁ ለማለት ያለው point ኡ ምንድን ነው? ከዚህ ቀደም መጥተዋል፣ እኔ ጋር አወያይቻቸዋለሁ። ታስታውሳላችሁ? ትረሳላችሁ እናንተ አጀንዳ ብዙ ስለሚበዛባችሁ። አሁን በደንብ አስታውሱ። Okay። ስለዚህ ፈለገ፣ ልደት፣ መዝሙረን እና አንደኛው ልጅ የተዋወቁት በዚሁ በመንፈሳዊ ጉዳይ ውይይት ነበር። እሺ፣ በደንብ የሰማችሁ።
እና አመሰግናለሁ። እግዚአብሔር ያክብርልኝ።
ቴዲ ካለ አሁን በዚህ ሰዓት መምጣት ይችላል።
ልደውልለት ቴዲ አንዴ
ከቻለ።
አንዴ እሺ።
ቦታ መረጡና ሀገር አማን ነው ብዬ እኔ ብዙ bill ኦች ያሉብኝ ሰው ነኝ። እኔ ሰርቼ የምኖር ሰው ነኝ። ብዙ ነገሮች አሉብኝ። እኔ 24/7 እኔ እንትን ልል አልችልም። ይኸው እንደ ያለሁበት ቦታ ላይ እንደውም ማንሳት ማልችልበት ቦታ ላይ ነበር እና የሆነ ሲደውልልኝ እንደምታውቁት ሰሞኑን ሀዘን ላይ ነበር ልጅ ደውዬ ማጽናንቼዋለሁ። ከዛ በኋላ ድጋሚ ስላልደወልኩለት እንደውም ሲደውልልኝ በጣም ወይኔ sorry ይሁን ድጋሚ አልደወልኩልም ተጽናና ምናምን ያልኩት፣ ምናልባት live እየሰማችሁ ከሆነ ማለት ነው የዛን ጊዜ የነበረው። Then ደወሉልኝ። ምንድን ነው? በጣም በብርቱ ጉዳይ እንፈልግሃለን። ምንድን ነው? አሁን አልነግርህም እና እኔ ጋር መምጣት ትችላለህ ለ5 ደቂቃ። እሺ ብዬ ገባሁ። እሺ ብዬ ምን አልኩኝ? እሺ ብዬ ምን አልኩኝ? እየጻፋችሁ ገባሁኝ። Okay፣ እዚህ ጋር እየደወለ ነው።
ነገሮች ለምን እንደዚህ
ይኖረናል ብዬ አስባለሁ ማለት ነው።
እዚህ ጋር ሲያወራ ይታያል።
Okay፣ የሚ ስልክ ላይ እያወራሁ ነው ቴዲ ይመስለኛል።
ተባረኩ። አሁን
ያን live የተከታተላችሁ አላችሁ? ያን live የተከታተላችሁ አላችሁ? የዮኒ ጋር የነበረው live ሙሉ የተከታተላችሁ አላችሁ? እስኪ አንዳንድ ቁጥር ጻፉልኝ። ሙሉን ያያችሁ አላችሁ? ሙሉን አይታችኋል? የተቆረጠ ስለሆነ ሙሉን ያያችሁ ሰዎች ትክክል ነው። ሂደቱ እንደዛ ነው አይደል? Okay።
ይመጣል ቴዲ። ቀጠሮውን ዛሬ ትይዙትና በምትፈልጉበት ቀን እኔ ቁጭ ነው ዝም ብዬ ማዳመጥ ነው ቴዲ ቤት፣ እናንተ ትወያያላችሁ። ተባረኩ። አሁን ቴዲ ይመጣል። እስከዛ ወንድምና እህቶች ጠብቁ። አሁን ይችላል ቴዲ ቀጠሮ ለመያዝ። ከዛ ቴዲ ቤት እነጋገራላችሁ። ሰው አለበት ሁላችሁም።
ችግር የለውም። ዮኒ ይሰማል?
ይሰማል ይሰማል። ፈለግ
በሰዓቱ አንተ መተህ ቁጭ ብለህ እንድታደምጥ አልፈልግም። ለምን መሰለህ? በአንዳንድ ጉዳዮች ላይ reflection ስትሰጥ ተመልክቻለሁ። የተናገርኳቸው ነገሮች ስህተት እንደሆኑ ማለት ነው። ያ እምነት ነው፣ ችግር የለውም። ያመንካቸውን ነገሮች ለምን እንደዚህ ነገር ግን ምን ችግር እንዴ?
እናንተ ትወያያለህ።
ለምን አንተ
አሁን ያልክ ስለመሰለኝ፣ አሁን እዚህ ጋር ያልክ ስለመሰለኝ ጋር አንተ እዛ ቦታ ላይ ስላልከኝ ለዛ ነው።
ችግር የለውም። ሁለታችሁም ጥሪ።
ሁለታችንን ልታወራ ነው። በስዕለ አድኅኖ ጉዳይ እኔና ዮኒ በአንድ ወገን ሆነን አንተ በአንድ ወገን ሆነን ልታወራ ነው።
አይ ሳይሆን እንደዛ አይደለም። አሁን እኔ ትከሻ ለትከሻ መለካካት ይሄ ፉክክር ምናምን መንፈስ ሳይሆን ኤርሚ፣ አንተ ለምሳሌ በእነዚህ ሀሳቦች ዙሪያ የሰጣቸው አንዳንድ ሀሳቦች አሉ አይደለ? እነዛን ተመልክቼ አድምጬ ለአንተ ጥሪ አቅርቤልሃለሁ። በተመሳሳይ ደግሞ ቅርብ ጊዜ ለምሳሌ ዮኒ መቼ እንደሆነ ቀኑን ባላስታውስም እዚሁ በቅዱሳት ስዕላት ዙሪያ በጣም ብዙ ሀሳቦችን ሲናገር ተመልክቻለሁ።
ትክክል።
እንደማያውቅ ሰው ሆኖ ሳይሆን እንደሚያውቅ ሰው ሆኖ ማለት ነው። ስለዚህ ዮኒ ለአንተም እድሉን እሰጥህና በዛ ላይ ያለህን ሀሳብ እንድታቀርብ ነው የምፈልገው። ያን ያክል
አሁን እንደዛ እኮ ነው አልፈልግም አልከኝ፣ አሁን ደግሞ እፈልጋለሁ አልከኝ። ግራ ተጋባሁ brother። You just said it right now። አንተ እዛ ላይ እንድትገኝ አልፈልግም አልከኝ።
አላልኩም። አላልኩም።
አላልከኝም? እሺ።
አላልኩም።
Okay።
እንድትገኝ እፈልጋለሁ።
Okay።
አይ debate ኡን ከኔ ጋር ነው የሚያደርገው።
አዎ፣ debate ኡንማ ከእሱ ጋር ነው እሰማለሁ።
ዘግየት ብላችሁ ለገባችሁ ይሄ ከውይይቱ በፊት የነበረ conversation ነው። እንዴት ወደ እኔ ጋር እንደመጡ ከእንትን ወደኋላ ሄጄ እያስረዳኋችሁ ነው። አንዳንዶቻችሁ ከመሀል ነው የገባኸው። አንዳንድ ከሚስት ጋር ከተኛበት ዘለ ወርደ ነው የምተነትነው። ምን እንደተከናወነ አታውቅም። በቃ እዛ ቴዲ የተሰደበው okay፣ ምንድን ነው ገብተሃል፣ ትተነትናለህ። ምንድን ነው ማወቅ አለብህ፣ አውዱን መያዝ አለብህ ለማለት ያለው። አውዱን የያዛችሁ ሰዎች I think አንድ መስመር ላይ ነን ብዬ አስባለሁ። So እንዴት ነው ወደዚህ ውይይት የመጣ ነው የሚለው ልነግራችሁ ነው። የምትሄዱበት የለም አይደል? እንደ እያስኳችሁ እንዳይሆን I think እያስኳችሁ ነው መሰለኝ። Busy ከሆናችሁ አንዳንዶቻችሁ የምትቸኩሉ ካላችሁ ይሉ እሺ፣ የምትሄዱበት ከሌለ ደግሞ ቁጭ ብለን እንጨዋታለን። ሌሎች ብዙ ብዙ ነገሮችን እነጋገራለን። ማስገባችሁ ሰዎች ትኖራላችሁ፣ እናወራለን ለማለት ያህል ነው። Tap tap አድርጉ። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ደስ ያላችሁን የጻፋችሁ tap tap ማድረግን እንዳትረሱ።
አዎ፣ ያው ኤርሚ አንተ ብቻ ሳትሆን ያው ሁሉም ሰው የመናገር መብት አለው አይደለም? ለምሳሌ የሆነ ሲመጣ ቴዲም አንተም አለ ሁላችንም እናገራለን። ስለዚህ ችግር የለውም፣ ችግር የለውም። አሁን
እዚህ አሁን ቴዲ መጥቷል። እሱ ነገር እናቆየውና አንዴ ቴዲ
መጣ እዚህ ጋር መጣሁ፣ ደወለልኝ። ከዛ እዚህ ጋር መጣሁ። ይሄ የተያያዘ ነው። ረጅም ጊዜ ሲፈላለጉ ሲፈላለጉ አራት ጊዜ ምናምን ዛሬ ነገ ሲባባሉ ሊሳካ አልቻለም ሲመስለኝ። ብዙ ጊዜ የጥሪ ያቀርባል አንደኛው፣ አንደኛው አይቀበልም፣ አንደኛው ያቀርባል። አይደለም እንደዛ ነው መሰለኝ። እኔ ፖለቲካ ውስጥ ነኝ ያሉት የእነሱን ጥሪ ምናምን አልሰማሁም። ስለዚህ ቀንና ጊዜ እንዳጋጣሚ የሆነ ጋር አገናኛቸው ዘንድ እንዳጋጣሚ እኔ ገባሁኝ። መጣኛ welcome ይለኛል አንዱ ልጅ።
መጥቷል። ቴዲ ወንድማችን እንኳን ሰላም መጣ። ቆይ አንዴ፣ እኔ የለሁበትም፣ እናንተ ነው የምትነጋገሩት።
አይ ዮኒ ከኔ ጋር ታወራለህ፣
እናወራለን፣ ችግር የለም።
እሺ።
Okay፣ እንደዚህ የሚወራ ከሆነ debate አይደለም የሚፈልገው ከኔ ጋር ውይይት ከሆነ ዮኒም የሚያወራ ከሆነ ቴዲ አወያይ ነው። ዮኒም የሚያወራ ከሆነ ኤርሚያስም የሚያወራ ከሆነ ፈለገም የሚያወራ ከሆነ ሌሎችም ከአንተ ጋር እንደዚሁ ጠርተህ የምታወራ ከሆነ ምንድነው open የሆነ ውይይት ነው የሚሆነው ማለት ነው። Debate
አይ ለምሳሌ ቴዲ live ሲከፍት አንተ ወንድማችን ኤርሚ፣ ከዛ ዮኒ ያለ፣ ከዛ ነው
ኤርሚ ጋር ነው ጥሪ የነበረው።
ይሄ ሁሉ ሲሆን still በዚህ ሁሉ ውጣ ውረድ ተጠቃሚዎቹ ግለሰቦች ናቸው። እንዴት አሳያለሁ? እንዴት አሳያለሁ? ይሄ ሁሉ የቴዲያና እኔ ነኝ ስድቡ የተረፈው እኔ ላይ ነው። ገንዘቡ ኪሳቸው ነው የገባው። እንዴት እናወራለን? At least ገንዘቡ እኔ ኪስ ውስጥ ገብቶ ስድቡ እኔ ጋር ቢሆን አንድ ነገር ነበር። እንዴት ያለ ነገር ነው ጎበዝ! ከሁለት ሁለት ያኛው ላጥ ብሏል፣ ገንዘቡን ይዞ ፈድ ብሏል። ምናምን ጥሬ ስጋው መብያ የሆነ ነገር ይዞ እዚህ ጋር ቴዲ ምስኪኑ ቁጭ ብሏል ከእናንተ ጋር።
ነጥዬ ነው ማጠፋ አልኩ እኮ። እኔ ከመጣህብኝ፣ ካላከበርከኝ፣ disrespect ካረከኝ ከ group ነጥዬህ እንዴት እንደመታ አሳያለሁ። በደንብ እየሰማችሁ።
እኔ በገባስ ምን ይመስላል?
ቴዲ የመጣው ሀሳባችን ሊያደምጥ አይደለ? ቆይ አንድ ጊዜ አዳምጡ። የውይይት ጥሪ ያቀረብኩት እኔ ነኝ። ፈቃደኛ የሆነ ሰው ነው የሚቀበለው። በቅዱሳት ስዕላት ዙሪያ ወንድማችን እስኪጨርስ ግድ የለም አዳምጡኝ።
ለእኔ ነው ስሜን ጠርተህ
አሁን ክርክር አናድርገው። ይኸውላችሁ የውይይት ጥሪውን ያቀረብኩት እኔ ነኝ። ስለዚህ ፈቃደኛ የሆነ ሰው ይቀበላል። እኔ ሰውን አስገድጄ ማናገር አላማ የለኝም። በቅዱሳት ስዕላት ዙሪያ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚሉት ሀሳብ ለወንድማችን ኤርሚያስ አበበና ለወንድማችን ዮኒ ማኛ ለሁለታችሁም ጥሪ አቅርቤያለሁ። ለኤርሚ በ live፣ ለዮኒ ማኛ ደግሞ በቪዲዮ ሰርቼ ሰዎች mention እንዲያደርጉት አድርጌ ማለት ነው። ስለዚህ ሁለታችሁም በተናገራችሁት ንግግር ሙሉ ለሙሉ ተቃውሞ ስላለኝ በመጽሐፍ ቅዱስ ማስረጃ ከሁለታችሁ ጋር ማውራት እፈልጋለሁ። ጉዳዬ ከሁለታችሁ ጋር ስለሆነ ማለት ነው። ከዛ እናንተም ደግሞ በፈለጋችሁት አይነት መጽሐፍ ቅዱስ ማስረጃ ባላችሁ ሁሉ መጽሐፍ ቅዱስ ማስረጃ የኔን ሀሳብ እንድትቃወሙ እንድትወያዩ ጥሪ አቅርቤላችኋለሁ። ስለዚህ ቴዲ ሐዋሳ ቤት ሶስታችን እንገናኛለን ማለት ነው። ይሄ የሚከብድ ነገር
እሺ፣ እንደዚህ ነው የምናደርገው። Thank you።
አንዳንዶቻችሁ ተከፍለዋል ምናምን የምትሉ ሰዎች በልጅነታችሁ ካልጋ ላይ ወድቃችኋል። ዶክተር ጋር መታየት አለባችሁ። ይሄ እኮ ቁም ነገር ነው። በቁም ነገር የማይደምጡ ሰዎች አሉ። ይሄ ወይ ዝም ብሎ እኮ ፓንቴ ጫማ የጠፋ አንድ እግሬ ካልሴ ምናምን እኮ አይደለም። ይሄ እኮ ሰው ወይ ወደ ዘላለማዊ ሕይወት ትሄዳለህ ወይ ወደ ዘላለማዊ ሞት ትሄዳለህ። ስለከፈልከኝ እኔ በቃ በጣም ተናጋሪ ስለሆንኩኝ ትት ምናምን ብዬ መንግስተ ሰማያት አላስገባህም ምናምን ብዬ ሲኦል አላስገባህም። ምንድነው የምታወራው? ፖለቲካ ሳዋይ እንትን መሰለህ እንዴ? ይሄ እኮ serious የሆነ ነገር ነው። ሰዎች በ serious ነው የሚያደምጡት። በህይወታችሁ ጉዳይ ልትወስኑ ነው። ስለዚህ እኔ በአንተ ኃጢአት እኔ ኃጢአት እኔ መንግስተ ሰማያት ልገባ እችላለሁ ብዬ ማስብ ሰውዬ አንተን እዚህ ጋር ሸውጄ እኔ ኃጢአትን ልወስድ አልችልም። ኃጢአት ነው፣ ትልቅ ኃጢአት እኮ ነው። አንተን ሲኦል ከትቼ አስበሃል። ወደ ገነት እየሄድክ የነበረውን ሰውዬ እዚህ ጋር ትት ምናምን ብዬ ምናምን ከዛ አንተን ወደ ሲኦል እኔ ወደ ሲኦል፣ አንተን ወደ ገነት እኔን ወደ ሲኦል። ይሄ በገንዘብ በምናምን አይደለም። የምን ገንዘብ ነው የምታወራው? የምን ገንዘብ ነው የምታወራው? ገንዘብ አይደለም እኮ ይሄ ህይወት ነው። ለህይወትህ ደግሞ ህሊናን ነው መጠቀም ያለብህ። ይህ በማስታወቂያ ብዛት፣ በቲቪ ስለተነገረ፣ በጋዜጣ ስለተነገረ፣ በሳተላይት ዲሽ ስለታየ ምናምን አይደለም። በቲፎዞ ብዛት አይደለም። የህይወትህ የህይወትሽ ጉዳይ ነው። ጭብጨባ ስለበዛ ምናምን አይደለም። ወይ ወደ ሲኦል ነው የምትሄደው፣ ወይ ወደ ገሃነም ነው የምትሄደው፣ ወደ ገነት ነው የምትሄደው። እዚህ ጋር ደላላ አያስፈልግህም፣ promoter አያስፈልግህም፣ ተቀላጣጣፊ ምናምን ተናጋሪ አያስፈልግህም። ህሊና ነው የሚያስፈልግህ የራስህ። ምንድን ነው የሚሉት ሰዎች? እሺ tap tap እያደረጋችሁ thank በጣም ነው የምወዳችሁ። በነገራችን ላይ እኔ አንዳንድ ጊዜ ቲክቶክ ላይ ነዋሪዎች የእናንተ ፍቅር ያስለቅሰኛል። እናንተ ሳለቅስ ምናምን ስለማታዩኝ እንጂ ስለ እናንተ ፍቅር እኔ አለቅሳለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እዚህ ለእናንተ ፍቅር ብዬ ነው የመጣሁት። በደንብ አድምጡ፣ ቁም ነገር። ስለዚህ ይሄ ሁለቱም የተለያዩ እምነት ውስጥ ያሉ ሰዎች ናቸው። ሁለቱም የየራሳቸው doctrine አላቸው፣ አስተምህሮ አላቸው። አስተምህሮቶቻቸውን ሊሰብኩ ነው የሚመጡት። ስትመጣ እንደዚህ አይነት መድረክ ላይ እንደው በሞቴ ለቀልድ ፖለቲካ እንኳን ሊያወሩ ሲመጡ ተዘጋጅተው ቴሌግራም ላይ የጻፍኩትን አንብበው የሚወክሉትን ፓርቲ መተዳደሪያ ደንባቸውን፣ ማኒፌስቶቻቸውን፣ የትግል የሚያደርጉትን ትግል አንድ እርምጃ ሳቱ ማለት ይጠየቃሉ። ስለዚህ ለፖለቲካ እንኳን ሲመጡ ተዘጋጅተው ከመጡ አንተ ለዘላለማዊ ሞት ወይም ደግሞ ለዘላለማዊ ሕይወት ለማድመጥ ወይም ለመከራከር የምትመጣው አንተማ 100 እጥፍ ነው መዘጋጀት ያለብን። 100 እጥፍ ነው በጥንቃቄ ማድመጥ ያለብን። My friend፣ ቀላል አይደለም ይሄ።
የ debate ጥሪ ስለሆነ ያቀረብክልኝ ለእኔ አጠቃላይ ለዮኒም ያቀረብከው ለእኔም ያቀረብከውን ዮኒ በጌታ ወንድሜ ስለሆነ የ debate ጥሪው ከኔ ጋር ነው የሚሆነው ማለት ነው። ዮኒ ገብቶ ይሰማል። ሰምቶ መጨረሻ ላይ reflect የሚሰጠው ነገር ካለ ይሰጣል።
አስተያየት እንዲሰጥ አይደለም እኔ ጥሪ ያቀረብኩለት ነው።
No እኮ በአንዴ ለሁለት ሳይሆንማ እኔም እሱም በወንጌል አማኝ ወንድሞች ወንድሜ
ችግር የለም። ከአንተ ጋር እንጨርስና በቀጣይ ቀን በቃ ዮኒ ከኤርሚ ጋር ቴዲ ሐዋሳ ቤት እንወያይና ከኤርሚ ጋር ስጨርስ ቀጣይ ከአንተ ጋር እንወያያለን። እዚሁ ቃል እንድትገባ ግን እፈልጋለሁ። ወደ ኋላ እንዳትሸሽ ማለት ነው።
ጥሩ። አይ አልሸሽ፣ ምንም የሚያሸሽ ነገር የለም።
ስለዚህ በአሁኑ ከወንድማችን ኤርሚያስ ጋር እናወራለን።
ቴዲሻ እንኳን ሰላም
ነገር ካለ ስማችሁና ልውጣ።
እሺ፣ አይ ቴዲ ስላለ ቀጠሮ ቴዲ ቤት ስለሚሆን ቴዲሻ እንኳን ሰላም መጣ። ወዲያውን ያደረኩት busy ነበረ፣ ግን ይሁን አንዴ እመጣለሁ።
እዚህ ጋር ቀጥሎ ሲናገር የምታደምጡት ቀብራራው የማንኪያ ብሔር ተወላጁ ቴዲ ነው። የምናገረውን ንግግር በደንብ አድምጡ። ነገም ከነገ ወዲያ እኔ ጋር ደውለህ ለማውራት የምትመጣ ሰው አፈር ሰው ነው። ስላወከኝ favor አልሰራልህም። ወንድሜ ስለሆንክ እህቴ ስለሆንክ ሜዳው ነው የሚዳኝ። እዛው ጋር የቤቴን ህግ ነግሬያቸዋለሁ። እንዴት አብረን እናድምጠው።
ብሎ ነው የመጣልኝ። በጣም ነው የማመሰግነው ቴዲ። መልካም አዲስ ዓመት። Thank you for everything። እና መቼ ይመችሃል ቴዲ? እስቲ ንገረኝ ያለን ጊዜ እያስቸገረ ነው።
እሺ፣ ድምፅ ይሰማል? Okay፣ በመጀመሪያ ሁላችሁም ሰላም ብያለሁ። ኤርሚ፣ ዮኒ፣ ፈሌ ሁላችሁም ሰላም ብያለሁ። የዮኒ ቤተሰቦች እንዴት ናቸው? Overall ሀሳባችሁ አላወቅኩትም፣ ያው ስለደወልክልኝ ነው የመጣሁት እና መጨረሻ ላይ ግን እንደገባኝ ከሆነ በኤርሚ እና በፈለገ መካከል በሆነ ርዕስ ዙሪያ ላይ መወያየት ፈልገው ነው። ከተሳሳትኩኝ እንደዛ ነው። Okay።
እንደዛ ነበር፣ ግን ሀሳብ ትንሽ ተጨምሯል። አሁን ተጨምሯል። ዮኒም ከጨረሰ በኋላ መነጋገር ፈልጋለሁ ብሏል። ስለዚህ እኔም እዛ ሆኜ እንግዲህ
በዛን ቀን አይሆንም። በዛን ቀን
It's okay፣ ችግር የለም።
ከኔ ጋር ጨርሶ በዛው ቀን ላይ አንተን አያወራም። በዛ ቀን ላይ
ማውራትም ከፈለገ ምን copy paste እኮ ነው የሚሆነው። Copy paste ስለሚሆን ለእኔ ችግር የለም። ገባ? ምንም ችግር የለም። እዛው ላይ ባለው ስለማወራ ምንም የሚጎረብጠኝ ነገር የለም ለእኔ። ስለዚህ ጥሩ ነው የሚሆንልኝ እንዲያው Go ahead.
Okay፣ እንደዛ ከሆነ በጣም ወዳችሁ ማከብራችሁ ሰዎች እኔ የራሴ style አለኝ ማወያይበት መንገድ፣ ከዛ ጋር እንደምትስማሙ እርግጠኛ መሆን አለብኝ። ያችሁ ልክ እንዳላችሁ ሁሉ ማለት ነው። መጀመሪያ የምትወያዩበትን ርዕስ እኔ ማንበብ ስላለብኝ፣ መዘጋጀት ስላለብኝ፣ ለመጠየቅም የምታወሩት same page እንድንሆን ትልኩልኛላችሁ፣ ማንበብ አለብኝ ተዘጋጅቼ። ሁለተኛ ለሁለቱም ተወያዮች ደቂቃ ሰጣቸዋለሁ፣ እኩል እኩል ደቂቃ። አንደኛው ሲናገር አጸያፊ ንግግር ካልሆነ በስተቀር unmute አድርጎ መናገር አይቻልም። ዘለፋ አልፈቅድም። ዘለፋ ከጆሮ ያመለጠ ዘለፋ ደግሞ ካለ unmute አድርጎ ይሄ ዘለፋ ነው አስቆምልኝ ማለት መብታችሁ የተጠበቀ ይሆናል። ሌላው ይሄ ነው። ጥያቄ የጎንዮሽ ጥያቄ ይኖራል። እንደ ፖለቲከኞች አይሆንም። መንፈሳዊ ሰዎች ናቸው። ከእናንተ ስነ ምግባር ነው የምንማረው። ይሄን አደርጋለሁ። በዚህ ከተስማማችሁ በጣም ጥሩ። ጥያቄ ግን ስትጠየቁ እንዴት ነው እኔ የማደርገው? ለምሳሌ ኤርሚያስ ካስረዳ በኋላ በርዕሱ ዙሪያ ላይ ከዛ ፈለገም ተመሳሳይ ደቂቃ ይሰጠዋል፣ ያስረዳል። ሁለቱም እንዲያስረዱ የተወሰነ ደቂቃ ከሰጠኋቸው በኋላ የመጠያየቂያ ጊዜ ይኖራል። ስለዚህ ለምሳሌ ኤርሚያስ ሲጠይቅ ፈለገ በመመለስ ውጭ አማራጭ የለህም። ፈለገም ሲጠይቅ ኤርሚያስ ቀጥታ ጥያቄውን ትመልሳለህ ማለት ነው። ለምንድን ነው? አድማጭ ተመልካቾቻችን ፍንትው ያለ ነገር ማግኘት እንዲችሉ ነው፣ ሰላማዊ ውይይት እንዲሆን ማለት ነው። የተለየ ግን መጨመር አለበት ለምትሉት ነገር ካለ የማንኛውም ሰዓት ክፍት ነኝ። እንዲህ ነው ማድርገው። እንግዲህ አይዶ ነው ይመቻችሁ አይመቻችሁ፣ ቀኑን እናንተ ንገሩኝና ነገ አንድ live ገባለሁ ለተወሰነ ሰዓት። ነገም ካላችሁ በማታ ሆኖ ተዘጋጅቼ መገናኘት እንችላለን። ነገ ይህን ይመስላል ወዳጆቼ።
ነገርኳቸው ይህንን ከውይይቱ ቀን አስቀድሜ። ይሄ እኔ ምን እጠላለሁ መሰላችሁ? ይሄ ማደነጋገር፣ ሌላ ሌላ ቦታ ላይ ተጫጭሆ ማምለጥ ምናምን መሰዳደብ እኔ አልወድም፣ እኔ አልወድም። ነገም ከነገ ወዲያ የምትመጡ ሰዎች እኔ አልችልም፣ የጭቅጭቅ አልወድም። በጣም ትሁት የሆንኩትን ያህል ሰው ቤቴ መጥቶ ሲጨቃጨቅ እኔ አዋርዳለሁ። እኔ ምክንያቱም አልችልም። ለምን ፖለቲከኞችም ሲጮሁብኝ አልወድም። ምክንያቱም ከሀገር የወጣሁት እኔ ጩኸት አስጠልቶኝ ነው። ቆራሌ የሚለው ይጮሃል፣ ሰባኪው ይጮሃል።
ተባይ መድኃኒት የሚያዞረው ይጮሃል፣ ልዋጭ የሚለው ይጮሃል፣ የባልና ሚስት ጫጫታ ይጮሃሉ ሲጣሉ፣ ያጣው የሰከረው ይጮሃል። ጩኸት አስጠልቶ ነው ከሀገር የወጣሁት እና እዚህ ደግሞ መጥቼ ሳወያየ እኔ እኮ እሱ ነው የምነግርህ፣ አትጩህብኝ፣ ቤቴ አትጩህ፣ ወደኝ ከመጣ አትጩህ ካልኩ አትጩህ፣ የቴዲ ቃል በቃ አትጩህ please ካልኩ ነግሬያቸዋለሁ ለሁለቱም። ፖለቲከኞች እኔ ቤት ሲጫጫሁ ሰምታችኋል። Unmute የሚያደርጉት አጸያፊ ንግግር ካለ ብቻ ነው። Back and forth እኔ አውቃለሁ እኮ የሚዲያ ሰው ነኝ። እንደ አብዛኞቻችሁ username እና password create አድርጌ አይደለም የገባሁት እኮ፣ ምን ላይ ምን ነገሮች እንዴት ሊቀያየሩ እንደሚችሉ አውቃለሁ። Back and forth፣ back and forth ሲበዛ ወዴት እንደሚሄድ አውቃለሁ። ስለዚህ መሀል መግባት አለብኝ። ቀንጥሎኝ ነው እዚህ ቲክቶክ ላይ ማወያየ እንጂ እኔ እኮ እንደዚህ ውይይትም አልነበር መምራት የነበረብኝ። ምን ነው የምትሉት? Back and forth የምከለክለው እኛ ባህሉ የለንም። እኛ እንደ ኢትዮጵያውያን እንደ ሕዝብ ስነ ምግባር የጎደለን ህግ አናከብርም። መንፈሳዊ በላቸው፣ ፖለቲከኞች በላቸው፣ በማህበራዊ ጉዳይ በላቸው ስነ ምግባር የጎደለን። እኔ ደግሞ ቢያንስ የተቻለ ህፃናቶች ሲያድጉም በስነ ምግባር ከነ ልዩነት ስነ ምግባር እንዴት የሆነ በስነ ምግባር የታነጸ ውይይት ማለት እንደሆነ ቢያንስ ማወቅ አለብን የሚል እምነት አለኝ። ስትጫው እኔ አጉል ባህሪ ሊወጣ ይችላል። ስለዚህ ይሄን ነግሬያችኋለሁ። መጀመሪያ ለአንተ 15 ደቂቃ ስጣለሁ፣ ለአንተ 15 ደቂቃ ስጣለሁ። አለኝ የምትለውን ነገር ታቀርባለህ፣ አንተም አለኝ የምትለውን ነገር ታቀርባለህ። አነሰኝ ካልክ ጨምርልሃለሁ፣ አነሰኝ ካልክ ጨምርልሃለሁ። ሁለተኛው ዙር ላይ አንተ እሱን ትጠይቃለህ። ስትጠይቀው ከመመለስ ውጭ አማራጭ የለም። ሲጠይቅህ ከመመለስ ውጭ አማራጭ የለም። ከመለሰ ጥያቄው እሰየው ነው። ካልመለሰ ያንተ ምላሽ ምንድን ነው? ታስረዳለህ። አንተም እንደዛው አላልኩም ብያለሁ ብያለሁ አላልኩም። እናንተ እስቲ ለሀቃችሁ ለክራችሁ የምትመሰክሩ በጣም ብዙ የኦርቶዶክስ የሌሎች እምነት ተከታዮችም አላችሁ። ብያለሁ አላልኩም ብያለሁ። Thank you ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ወዳ thank በጣም የምወዳችሁ thank you። ቁም ነገሩ አሁን እናንተ አሁን በአብዛኞቻችሁ ለማማለል እኔ በቲፎዞ መሰራ ልጅ አይደለሁም። እኔ ግለሰባዊ ነኝ። እኔ ከተሳሳትኩኝ ይቅርታ መጠይቅ ልጅ፣ ማንም ላይ ደግሞ ህሊና አለኝ። ማንም ላይ ወይ አንደኛውን ለመጉዳት ፈለገ በጣም ከዚህ ቀደም ያከበርኩት ልጅ ነው። በጣም አሁንም አከብረው ልጅ ነው። ልደት የሚባል ልጅ በጣም አከብረው የምወደው ልጅ አለ። መዝሙረ ያሬድ፣ እነዚህ ልጆች በጣም እንደምወዳቸው አደባባይ ላይ ያልነገርኳቸው ከዚህ በፊት 4 ወር 5 ወር ምናምን ከነበረ ውይይት ማለት ነው። ከእንደገና ከፕሮቴስታንቶችም እንደዚህ ማን ነው ዘማሪው ማን ነው? እኔ ጋር የነበረው በእናትህ ኤፍሬም፣ ዘማሪው ኤፍሬም፣ ሌሎችም ከሌላ እምነት የሚመጡ ነበሩና መንፈሳዊ ሰዎች መንፈሳዊ ውይይት ልታደርጉ ስትመጡ እናንተ ፖለቲከኞች አደላችሁ። የመጀመሪያው በመንፈሳዊ የትኛው መንፈሳዊ ህይወት ውስጥ እንዳላችሁ አላውቅም። የመጀመሪያው ከእናንተ መማር ያለብን ነገር ትህትና ነው። Period ትሁት መሆን አለብን። ምክንያቱም እርምጃ ትሁት መሆን አለበት። ንግግርህ በትህትና መሆን አለበት። ሰዎች አንተን ሲያዩ ይመጣሉ። ስለዚህ የትኛውም መንፈሳዊ ዓለም ውስጥ ያላችሁ ሰዎች ትህትና important፣ ትህትና በጣም ጥሩ ነው ብዬ አስባለሁ። ከእናንተ መማራቸው ወደፊትም መማራቸው ነገሮች አሉ። በዚህ አውድ ነው ውይይቱ የተጀመረው። ከዛ ነው የወጣው።
ነገ የማይመች ከሆነ በማጨናነቅ ስለሚሆን ቴዶዬ ሁሉ ለሌሎች
ከዛ በፊት የነበረ ውይይት ስለነበረ እነሱ አስቀድሞ የሆነ ነገር በ please መድረክ ስጠን ስላሉ ለእነሱ ቀድሜ ገብቼ አንድ አትሌትና ቁንጅና ውድድር ተወዳዳሪ ሀሴት እዚህ ዘጋጅ ውድድር አለ፣ እዛ እነሱን እንግዳ አድርጌ ጋበዝኳቸው። ከዛ በኋላ ነው እነሱ የገቡት። ምንድነው ከእናንተ የተጠቀምኩት? ምንድነው ከእናንተ የተጠቀምኩት ነገር? ምንድነው ከእናንተ የተጠቀምኩት? ተጠቃሚ ማን ነው? በጥቅም ጉዳይ ካላችሁ በዚህ ውይይት ላይ ለምሳሌ ወደ ጥቅሙ እንመጣለን። በዚህ ውይይት ላይ አስቀድሜ እንደነገርኳቸው ይሄ ሂደቱ በዚህ አውድ መጣሁኝ። ቤቴ ከመጡ በኋላ አክብሬያቸዋለሁ። ሁለቱንም አክብሬያቸዋለሁ።
ሁለቱንም መጀመሪያ 10 10 ደቂቃ ሰጥቻለሁ፣ አልሰጠሁም?
ያደግኩኝ ማለት ነው። የመጀመሪያ ፍረስ እናንተ ጤናማ ሰው።
ከዛ ሁለተኛው ውይይት ላይ ወደ ሁለተኛው part ስናልፍ ትጠያየቃላችሁ ብያለሁ። እዚህ ጋር ዮኒ ማኛ ጋር ያላደመጡት ነገር እዚህ ጋር እናንተ ያደመጣችሁት የመወያያ ርዕሳችሁን አስቀድማችሁ ላኩልኝ ብያቸው ነበር። አንዳቸውም አልጻፉልኝም። ርዕስህን እኔ አይደለሁም ማስተካከልልህ። ርዕስህን ያለቀ የደቀቀ ነገር ነው ይዘህልኝ የምትመጣው እንጂ ያንተን ርዕስ ለማስተካከል አይደለም እኔ እዚህ የምቀመጠው። ቤቴን ፈልገህ መጥተሃል፣ ወደኸኛል፣ አክብረኛል፣ እግዚአብሔር አክብርልኝ፣ በጣም ነው የምወድህ። ግን እራሳችሁ ጨርሳችሁ መምጣት ያለባችሁ ጉዳይ ነው። እኔ ባለቀ ነገር ላይ ነው ላወያይህ የምመጣው። ከገቡ በኋላ ልክ ስከፍት ማናቸውም አላኩልኝም። ልክ ስገባ አንድ እጠቅሳለሁ አለ። ክርክር ነበር በመሀላቸው ማለት። ከዛ ልደት መስበክ ጀመረ። ቀጥሎ ኤርሚያስ መስበክ ጀመረ። መጀመሪያ እኔ ወይ ያንተ view ወይ አንተ እዚህ ጋር ጭብጨባ፣ እኔ የከፈትኩት አረቄ ቤት አይደለም። የቤት ሙቀት ወይ ቤቱ እንዲሞቅ ምናምን የምትለኝ ቤት ሙቀት የሚጠቅመው ለአረቄ ቤት ነው ወይ ለጠጅ ቤት ነው። እኔ ጠጅ ቤት አይደለም የከፈትኩት። ጠጅ ቤት ወይ አረቄ ቤት ቢሆን okay ቤት ሙቀልኝ ምናምን እላለሁ። ምንም ከእናንተ ማገኘው ነገር የለም። ምን አገኘው ነገር አለ ከእናንተ? እስኪ ንገሩ። እዚህ ቲክቶክ ላይ ካላችሁ ሰዎች መታችሁ ከኔ ቤት ከመጠቀም ውጪ እኔ ከእናንተ ማገኘው ነገር አለ? ለምክንያት እኮ እንዳትመቹ አድርጌ ነው እኮ የምተዋችሁ እኮ። Please guys፣ ሚዛናዊ እየሆነን እንጂ ስድቡ እንዳለ ሆኖ please ቢያንስ የኔንም ሀቅ አትብሉ እንጂ። በጣም የምወደው ልጅ ነው። እውነት ለመናገር ልደት በጣም የምወደው ልጅ ነው። ፈለገ በጣም የምወደው ልጅ ነው። አከብረው ልጅ ነው። በሰዓቱ ግን ሲመስለኝ በሰዓቱ እራሳቸው ጨርሰው መግባት የሚገባቸውን ነገር እኔ እንድጨርስላቸው ካልተስማሙ የዛቻ ሰዓት ላይ ማቆም ነበረባቸው። በቃ ወደ ውይይት መግባት የለብንም። አሁንም ለሌላ ውይይት የምትጠይቁኝ ሰዎች፣ እንደገና በውስጥ የምትጽፉልኝ ሰዎች በጣም ነው የምወዳችሁ ማከብራችሁ። ጨርሰህ ተጠናቀህ ነው መምጣት ያለብህ እንጂ እኔ እዚህ ጋር ወይም አዋይ ጋር ስትሄዱ እዛ አይደለም የምትነጋገሩት። በዚህ ነው የምንወያየው፣ በዛ አይደለም የምንወያየው። ይሄ እናንተ ስራ ነው አይደል? ነው አይደለም? Fair ነው fair አይደለም? አንተ ምን ትላለህ? በገድል እጠቅሳለሁ። አንተ ምን ትላለህ? መጽሐፍ ቅዱስ ብቻ ነው። እሺ አንተስ? በገድል ብቻ ነው። እሺ አንተስ? እንዲህ እየተባባልን ልናድር ነው። ስለዚህ አንተም ከገድል ጥቀስ፣ አንተም ከዚህ ጥቀስ። ቀጠሉት። እዚህ ጋር ምንድን ነው የኔ ጥፋት? ካልተመቻችሁ እዛችሁ ሰዓት ላይ ማቆም ነው። በቃ ማቆም ልክ ነው አይደል? እናንተ ቆይ ለምሳሌ አሁን የሆነ ቤት የሆነ ቦታ ለውይይት ሄዳችሁ እኔና አሁን አንድ ሰው እዚህ ጋር በሆነ ጉዳይ ላይ እንወያይ ምናምን ብዬ ቀጠሮ ይያዝልን ምናምን ብዬ አወያዩ ሰውዬ እናንተን ለማወያየት ቁጭ ብሎ አወያዩ ቤት ቀን ከመረጣችሁ በኋላ፣ ሰዓት ከመረጣችሁ በኋላ፣ እዛ ከገባችሁ በኋላ፣ request ልካችሁ ከገባችሁ በኋላ በዚህ ነው የምንወያየው በዛ አይደለም የምንወያየው ብለህ እኮ አትከራከርም። መጀመሪያ እኮ መጨረስ ያለብህ ነው አይደለም? እየተጋገዝን እንመለስ። ክብራትና ክብራት ይሄ ነው አይደለም? So point ኡ ምንድን ነው? I think ይሄ ትንሽ gap የፈጠረ ይመስለኛል። ፈለገም ከጎግል ላይ ጠቅሷል፣ እሱም ከገድል ላይ ጠቅሷል። እዛ ጋር የተቀመጥኩት እኔ ማን ምን ይላል የሚለው ለማድመጥ ነው። እኔ ጥያቄ አልጠየኩም። ጥያቄ ለማንም አልጠየኩም። ጥያቄ ብጠይቅማ ሌላ ነበር የሚሆነው። እኔ አወያይ ነኝ፣ ስርዓት አስይዛለሁ። Back and forth back and forth ሲመጣ መረባበሽ ይሆናል፣ መጨቃጨቅ ስለሚሆን አድማጭ ተመልካቾች እዚህ ጋር ፍንትው ያለ ነገር ማድመጥ ስላለባቸው ታዲያ የኔ ጥቅም ምንድን ነው እዚህ ጋር?
እኔ እኮ አንተም ተው አንተም ተው ነው። መጀመሪያ ይጠይቅ፣ ከዛ መልስ። Even የሚጠይቅህ ጥያቄ እንኳን ከርዕሱ ጋር ካልሆነ ከርዕሱ ጋር አይደለም የማለት መብትህ የተጠበቀ ነው ብያለሁ አላልኩም? ደጋግሜ ምነግርህ ደጋግሜ ስነግርህ እንኳን አልገባህም እኮ። ደጋግሜ የኮነንከኝ አይደለም እንዴ? አሁን ገብቶኛል እንኳን የሚል ሰው በጥቂት ነው እያዩ ያሉት። Okay, point ኡ ይሄ ነው guys። በተረፈ ግን ይሄ በጭብጨባ ብዛት፣ በ group ብዛት፣ በእንትን ብዛት፣ በእንትን ብዛት አይደለም። ይሄ እንደነገርኳችሁ ይሄ የህይወት ጉዳይ ነው። ይሄ ፖለቲካ አይደለም። ይሄ ማህበራዊ ጉዳይ አይደለም። ይሄ የጓደኞች ጸብ ምናምን አይደለም። በዚህ ጉዳይ ላይ ለማንም favor አድርጌ ማንህንም ቤተ መንግስት መንግስተ ሰማያት አላስገባም። ማንህንም በድዬ አንተን ገሃነም አላስገባም። የራስህ ህይወት ላይ የምትፈርደው አንተ ነህ። ስለዚህ የመንፈሳዊ ህይወት ላይ ልትወያዩ የምትመጡ ሰዎች፣ ይሄ እኔ ሰዎች እንደማውቀው ይወዱኛል፣ ያከብሩኛል። ይህንን የሚወዱትና የሚያከብሩትን ቤት ግን ለማበላሸት ግን ከመጣ personally ነው ማናግርህ ማለት ትክክል አይደለም። Personally ነው ማናግርህ። ስለዚህ ማን ነው ፈለገ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትተውና ፈለገ እንደ ግል ራስን ችለ በዛ ሰዓት ላይ ለገባው ሰጣ ገባ ከፈለግ ይቅርታ መጠየቅ ትችላለህ። ራስን ችለ ኢትዮጵያ የምንወዳት የምናከብራት ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንዳትለጠፍ ራስን ችለ። ነገም የምትመጡ ሰዎች ጥንካሬያችሁ የእናንተ ሳይሆን የወጣችሁበት እምነት ነው። ድክመታችሁ የግላችሁ ነው። ይህንን ነግሬያቸዋለሁ ለማለት ያለው። ስለዚህ አሁንም የሆኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎችም እንደዚሁ አጀንዳ ይዘን እንወያይ ምናምን ብሏል። Please ስትመጡ እባካችሁ ይሁን advantage ሊወስዱባችሁ ምናምን ሲጥሩ ያናደኛል። የግልህን ችግር ቡድኑ ላይ እምነቷ ላይ ምናምን ለጥፈ ለማምለጥ ምናምን አይደለም። ማንበብ ካለብህ ማንበብ። ስለዚህ ትላንት በነበረው ውይይት በጣም እኔ ማከብረው ልጅ ነው እውነት ለመናገር። ኤርሚያስን በኩል እንደዚህ
እሺ፣ በአማርኛ ልመለስና
ሌላ ሌላ ቤቶች አሉ። እኛም እዛ ሄደን እናድምጥ እንስማ ለማለት ያህል ነው። ሌላ የምታነሱልኝ ጥያቄ አለ? ሌላ የረሳሁት ነገር አለ?
በስጋ መሞት፣ በስጋ እንደ ስጋ ፈቃድ መኖር ሞት እንደሆነ በመንፈስ ደግሞ ሕይወትና ሰላም እንዳለ ይነግራል መጽሐፍ።
ሌላ ህግ መጣስ፣ ህግ መጣስ ላይ እንዳልኳችሁ አሁን ፖለቲከኞች ሲወያዩ አንደኛው ተናግሮ ሳይጨርስ አንደኛው የሚገባ ከሆነ unmute የምታደርገው አካሄድ ብለህ unmute የምታደርገው ይሄ አጸያፊ ንግግር፣ ይሄ እግዚአብሔር አሳያችሁ እናንተ ይሄን ሁሉ ተናግሬ የማይገባው አለ።
ለምሳሌ
ይሄን ሁሉ ጉልበቴን ጊዜን ጨርሼ የማይገባው አለ። አይገርም? ብዙዎቻችሁ ደግሞ thank you ነው አሁን ተረዳን የምትሉም አላችሁ እያየሁ ነው። እሺ፣ point ኡ ምንድነው? እናንተ እንዲገባችሁ እንዳይገባችሁ ሳይሆን እዚህ ውስጥ ያላችሁ በሙሉ እንድትረዱ የምፈልገው ነገር ምንድነው? ነገም ከነገ ወዲያም እኔ ተጨቃጫቂ አይደለም የምፈልገው። ለመጨቃጨቅ እንዳትመጡ። አልወድም ጭቅጭቅ። እኔ ሌላ ሌላ ቦታ ሄደህ ተጨቃጨቅ እኔ አልወድም። ለመሰላችሁ አልወድም ጭቅጭቅ። ግን ውይይት ከሆነ እኔን የምትጠይቀኝ ለእሱ 20 ደቂቃ ሰጠህ፣ ለእኔ ግን 15 ደቂቃ፣ ለእሱ እንደዚህ አይነት ድክመቶች ካሉብኝ አለ። ያውም ደግሞ መጨረሻ ላይ summarize ታደርጋለህ። 2 ሰዓት ካልከኝ 2 ሰዓት ሰጣለሁ እያልኩኝ 20,000 ሰው ባለበት ለቀህ ትወጣለህ። 20,000 ሰው ማለት እኮ ቢሹት የማይገኝ ነገር ነው። እዛ ጋር በሚሰጥ ደቂቃ መጨረሻ ላይ summarize ታደርጋለህ። ማንም ሳይገባብህ 20 ደቂቃ ከሆነ 20ውን ደቂቃ ሙሉን ትጠቀማለህ ብያለሁ አላልኩም? እሱ ግን የፈለገው በቃ እዛ ጋር ሄዶ እንዲህ ተበደልኩኝ ምናምን ምናምን ለማለት ነው። እንዲህም ሆኖ ግን በጣም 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 ለህሊናችሁ የቆማችሁትን አይቻለሁ። የሆነ ሆኖ ነገም ከነገ ወዲያ በዚህ አውድ የምንወያየው ለማለት ያህል ነው። በጣም ማከብራችሁ መወዳችሁ ኢትዮጵያውያን እንዴት ናችሁ? ይህን ካልኩኝ በኋላ እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? እናትህን እንዲህ ላርጋት የሚል አለ። I don't know የትኛው እምነት ተከታይ እንደሆነ አላውቅም። የትኛው እምነት ተከታይ እንደሆነ አላውቅም። እናትህን እንዲህ ላርጋት ይላል። I think የትኛው እምነት የት እንደተማረ አላውቅም። የትኛው ቤተክርስቲያን እንደተማረ አላውቅም። ግን ይህን ተምሯል ብዬ አስባለሁ። ማን ያስተማረ? እንደዛ ስትለኝ እኔ ስለ አንተነትህ ነው የሚነግረኝ። እሺ ሌላ ጥያቄ። እንደዛ ስላልከኝ በስመ አብ ወይ ኢየሱስን ወይ ገብርኤልን ወይ ማርያምን ደስ አሰኘ። በስመ አብ ወልድ ቴዲን እኮ በቃ መንግስተ ሰማያት ስትገባ ቴዲን እኮ እናትን እንዲህ ላድርጋት ብላ እና መንግስተ ሰማይ ይገባ። የሆነ ሰዓት ላይ ቴዲ እኮ በድሎ ሲፈጽም እናትን እንዲህ ላድርጋት ብለዋል። አንተማ መንግስተ ሰማያት ነው መግባት ያለብህ I think ይባላል መሰለኝ። እሺ ሌላ ጥያቄ አለ?
እኔ አላውቃትም።
እሺ።
Prophet ወርቅነሽ ነው ምናምን ትባላለች።
አስገባችኋለሁ። አንድ ሁለት ሰው ዲያቆን ዘማርያምን አስገባው። እሺ ሌላ ችጋራም ለማኝ። እኔ ለማኝ አይደለም። እኔ በእምነቴም በብሔሬም game ስጫወት አታየኝም። በእምነቴም እምነቴን አስይዤ በብሔሬም ስም game ስጫወት አታየኝም። አይተኝ ታውቃለህ? አይተኝ አታውቅም። በህይወት ምድር ላይ እስካለ ድረስ ዝረከረክ አታየኝም። በነገር ላይ ምድር ላይ በህይወት እስካለ ድረስ ዝረከረክ ወይም ደግሞ ስልከሰከስ አታየኝም። ይሄን እርግጠኛ ሆኜ እነግርሃለሁ። ወይ አማራን አስይዤ ወይ ማንኪያ ነገድን አስይዤ ወይ ኦርቶዶክስን ወይ ፕሮቴስታንትን አስይዤ game ስጫወት አታየኝም። በተረፈ ግን ሁለቱም አንዳቸው አንዳቸው ላይ እንዴት ብዬ ልናገር፣ ሁለቱም የተማሩትን አስተምሮ ወይም ደግሞ የገባቸውን ነገር ለአድማጭ ተመልካች ለማስተማር ያላቸውን ተነሳሽነት አይቻለሁ። በስዕል ጉዳይ አሁንም አልተቋጨም። I don't think በስዕል ጉዳይ ፍንትው ያለ ነገር ያገኛቸው አይመስለኝም። በስዕል ጉዳይ እኔም እንዳልወስኑኛለሁ። በስዕል ጉዳይ አንድ ተጨማሪ ሰው not ፈለገ ነው ፈለገ ሳይሆን ሌላ ስንት ጥርሳቸውን የነቀሉ ስንት ጎበዝ ተከብረው የሚያስከብሩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች አሉ። እነሱ ከሆኑና እንዳሁኑ እንደዚህ ርዕሳቸውን ፍንትው አድርገው ከተናገሩ ምናልባት ከነሱ እውቀት ልናገኝ እንችላለን ብዬ አስባለሁ። በተረፈ ከትላንቱ ውይይት እስኪ ቪዲዮዎችን ድጋሚ አይቼ የተማርኩባቸውን ነገሮች ነግራቸዋለሁ። እሺ ሌላ ጥያቄ። ሜሎስ እና ማን በቃ በተረፈ ይሄ ነው። ሌላ ፍትሐዊ አልነበርክም ምናምን ምናምን የምትለው ምኑ ላይ ነው ፍትሐዊነት? ምኑ ላይ ነው? ነገ ፍቅር ሲዝምን ብትመጣ ለአንተ ተከራካሪ 2 ሰዓት ከሰጠውኝ ለአንተም 2 ሰዓት ሰጠሃለሁ። አይበቃም? 2 ሰዓት ሙሉ 2 ሰዓት ሰጠሃለሁ። Interrupt አያደርጉም። የፈለግከውን ትሰብካለህ። 20,000 ሰው ተቀምጦ እድሉን አትጠቀምም እንዴ? አንተ ሰብከህ አትወጣም እንዴ? 15 20 ደቂቃ ከተሰጠ ዘንቲፎዞና ጭብጨባን ፈልገህ ሮጠህ ከምትሄድ እንደዛ አይነት ነገሮች እኮ አሉ። በተሰጠች 30 ደቂቃ 20 ደቂቃ ጸጥና ረጭ ያለ ያችኛዋን ሰዓት ተጠቅመህ ስብከትን ሰብከህ ትወጣለህ። ፍቅር ሲዝምም ሁን እስልምናም ሁን ፕሮቴስታንትም ሁን ከኦርቶዶክስም ቢሆን እንደዛ ነው ይመስለኝ። አወያዩ ይሄን ሰጥቶሃል ወይ? በቂ ደቂቃ ሰጥቶሃል ወይ? ይሄን ነው መጠየቅ ያለብህ። አልሰጠውም። ስለዚህ እኔ ፍትሐዊ ነኝ ብዬ አስባለሁ። ሌላ ጥያቄ። በዚህ ርዕስ አትወያይ ተብሎ ነበረ። I don't know አትወያይ ተብሎ ከነበረ ለምን እንደመጣ አላውቅም። ኤፍሬም እና ልደተ ቃል። ልደት በጣም ወደው ልጅ ነው። ልደት እና ፈለገ መልካቸው ይመሳሰልብኛል። አንዳንዴ መንታ ይመስሉኛል። ልደት በጣም አሪፍ ልጅ ነው። የሰራውን ቪዲዮ አይቻለሁ። የውይይት ጥሪ ብሎ እሱ በጣም ትሁት ልጅ ነው። እሺ እስቲ እዚህ ጋር ሰው ላስገባ። እዚህ ጋር
ቴዲ ሐዋሳ ሰላም ላንተ ይሁን ወንድሜ፣ እንዴት ነህ?
ሰላም ላንተ ይሁን ወንድሜ፣ እንዴት ነህ?
አለሁልህ ወንድም አለም። ሰላም ነው፣ ሁሉ መልካም ነው።
እግዚአብሔር ከኔ ጋር ይሁን። አንተ እንዴት ነው ወንድሜ?
ሻጋሪ፣ ያው በቃ ወደ ገደለው ስንሄድ ብዙ ሰው ስላለ ትናንትና ረጅም ሰዓት ነው ያወያየኸው። ረጅም ሰዓት የእውነት ይሄ አንተነትን እንትን እንደሆንክ ማለት matured እንደሆንክ ያሳያል። Matured እንደሆንክ ያሳያል። ግን ማለት ነው ግን በትክክል አወያይቻለሁ ብለህ ነው አንተ አሁን የምታስበው? በትክክል ማለት ማንም ጋር ጣልቃ ሳልገባ ማንም push ሳላደርግ አድርጌያለሁ ነው የምትል አንተ ለራስህ የሚሰጠው ግምት እንዴት ነበር? ለራስህ አንተ ለራስህ የሰጠው ግምት?
አንድ ሰው በስራ ያስገባ። ለራሴ የምሰጠው ግምት በተቻለኝ መጠን ለሁለቱም fair ለመሆን ጥረት አድርጌያለሁ። ማናቸውንም purposely እንትን ለማለት principle ካልጣሱ ወይም ደግሞ ቤት live ከፍተህ የምታወያይ ወይ የምትወያይ ከሆነ ታውቃለህ። ለምሳሌ ይህን አስቀድሜ ነግሬያቸዋለሁ። ስትጠያየቁ አልኩኝ። ለምሳሌ በደንብ ሰምታችሁኝ ከሆነ ኤርሚያስ ፈለገን ትጠይቀዋለህ። ፈለገ ከመመለስ ውጭ አማራጭ የለህም። ከዛ ፈለገ የመለሰውን ትሰማና ትክክል ከሆነ ትክክል ትላለህ፣ ትክክል ካልሆነ ትክክል ያልሆነበትን መንገድ ታስረዳለህ ብዬ ነበር። ሰምታለህ?
Yeah፣ ሰምቻለሁ። ትክክል ነህ።
ጠያቂ ፈለገ ከሆነ አሁን ችግሩ ምን መሰለህ? ፈጣን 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 የሆኑ አጫጭር ጥያቄዎችን ይጠይቃሉ። ጥያቄዎቻቸውን በ point በ point ይዘው አምስት ጥያቄ በመጠየቅ ያለብኝ ብለው አምስቱን አይደለም በቅደም ተከተል የሚጠይቁት። ለምሳሌ በመጽሐፍ ቅዱስ አምናል አታምንም? Well አምናለሁ ይላል። Okay፣ መጽሐፍ ቅዱስ ላይ ባለው ነገር ሁሉ ታምናለህ አታምንም? እዛው እዛው ሳያፈጥኑት ምን ይሆናል መሰለህ? ክርክሩ መጠያየቅ ይሆንና ወደ ክርክር ወደ ጭቅጭቅ የሚሄድበት አጋጣሚ እንዳለ ታዝቤያለሁ። So ያንን ለማስቆም ገብቻለሁ መግባት ስለነበር እና ተወያዮቹ የሚጠያየቁትን ጥያቄ ወረቀት ላይ ጻፉ እያልኳቸው እንኳን አልጻፉም እና ጥያቄ በጥያቄ ላይ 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 ነው የሚጠያየቁት እና ጭቅጭቅ ሲሆን ለማስቆም የገባበት ጊዜ ነበር። ከዛ በተረፈ ግን ያ አድማጭ ተመልካች ይፈርዳል። Fair ነበርኩ አልነበርኩም የሚለው ለእነሱ።
እንትን ነበረ። አሁን ለምሳሌ ያክል ኤርሚያስ ሲጠየቅ መሀል አትገባም ነበር። አንተ ኤርሚያስ ሲጠየቅ መሀል አትገባም ነበረ። ፈለገ ሲጠየቅ ደግሞ መሀል የመግባት opportunity ነበረ። እንደገና የኤርሚያስን ጥያቄ አስተካክለህ ስትጠይቅ ነበረ። ኤርሚያስ ሊጠይቅ የሚፈልገው ይህንን ነው ምናምን እያልክ ስታስተካክል ነበር። ጥያቄ
ለምሳሌ እስቲ በቪዲዮ አሳይኝ እስኪ። ምናልባት እኮ ጥፋትም ሰርቼ ሊሆን ስለሚችል እስኪ ልታረም እስኪ።
አሁን ላሳይ በቪዲዮ።
ድምፁን አሰማኝ እስኪ።
አይ፣ አላዘጋጀሁትማ። አሁን እኔ የሰማሁትን
መሰለህ፣ ይኸውልህ አንዳንዴ አሁን አውዱን መረዳት አለባችሁ guys። ለእንትን ከመሄድ በፊት እኔ እዛ መሀል ላይ የገባሁት ሲጠይቀው እንዳልተሰማው ከገባኝ እኔ መድገሜ ነው ለሱ፣ ገባ። ለምሳሌ አንዳንዴ አይሰማቸውም እና ሲጠይቀው የመተላለፍ ነገሮች አሉና ጥያቄው ይሄ ነው ብዬ የመናገር ነገር ነው የሚሆነው እና በደንብ ይኸው ቪዲዮ። በተረፈ ኤርሚያስ ከጠየቀ ውጭ እኔ ከኪሴ አውጥቼ የጠየቁት ጥያቄ የለም። ፈለገ ከጠየቀ ውጭ ከኪሴ አውጥቼ የጠየቁት ጥያቄ የለም።
Okay። ሌላው ደግሞ ምንድን ነው መሰለህ፣ እሺ፣ ይሄኛው አሁን በቃ ይሄ በዚህኛው ከሆነ ያው እኛ understand እናደርጋለን።
አንድም ከኪሴ አውጥቼ የጠየቁት ጥያቄ ሁለቱንም የለም አንዳቸው።
ኤርሚያስ ሲጠይቅ አንተ ፈለገ አልሰማም ብለህ የኤርሚያስን ጥያቄ ደግመህ ጠይቀሃል ማለት ነው። በቃ ይሄ ነው ማለት ነው ያለው። አንድ ይሄ ነው። ሌላኛው ደግሞ ምንድን ነው? አሁን ፈለገ ኤርሚያስ ጠየቀው። ኤርሚያስ ጠየቀና ከዛ ፈለገ እየመለሰ ነው። ከዛ በኋላ ፈለገ ሲመልስ ኤርሚያስ በሚፈልገው አይነት መልስ ሲጠብቅ ነበረ። ከዛስ አንተ ኤርሚያስ
በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ አንዳንድ ዶክተር ጻፉልኝ። እናንተ ካላችሁ ለተወሰነ ደቂቃ ከእናንተ ጋር ልቆይና ወደ ፖለቲካዊ ጉዳዮች እሄዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ። እሺ ደምረው።
Thank you። አሁን ልክ ኤርሚያስ ጠየቀ። ለምሳሌ ያክል አንድ ጥያቄ ጠየቀ፣ ላስታውስህ። ያቺ ልጅ ያንን ስዕል ጨመደደችው፣ ቀደደችው ብሎ ከጠየቀው በኋላ ከዛ እንዴት ይሄ ስዕል ራሱን አላዳነም ብሎ ጥያቄ ጠየቀው። ከዛ ፈለገ ኢየሱስ ክርስቶስ በመስቀል ላይ ሆኖ ልክ ሲመልስለት ኤርሚያስ መሀል ገብቶ ተናገረ። ያኔ አንተ መሀል ገባህና በቃ ኤርሚያስ ተመለሰልኝ ካልክ ተመለሰልኝ ነው። ተመልሶላል? አዎ ተመልሶላል። በቃ ሌላ ጥያቄ ጠይቅ ብለህ ትገባ ነበረ፣ እንድታደርግ ነበረ። ፈለገ ግን በተመሳሳይ ጥያቄ ኤርሚያስ ሲጠይቀው ኤርሚያስ ሲጠይቀው ኤርሚያስ ለፈለገ ሲመልስለት አንተ አልገባህም ነበር።
Okay፣ በደንብ አሪፍ ጥያቄ። ናርድ ያስገብልኝ ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖችን ብቻ የፈለጋችሁትን ጥያቄ ይዛችሁ እንድትመጡ። ታዲያ በጣም አክብሬ ካስገባኋችሁ በጨዋ ደንብ ሰው እያየ ስለሆነ እሺ፣ ትክክለኛ ነገር ነው። ምን አልኩ መሰለ፣ ወደ ውይይቱ ስንገባ እኔ አስቀምጬላቸው ነበር አይደል? በደንብ ሰምተህ እንደሆነ ተስፋ አድርጋለሁ። እና ለምሳሌ ደምረው ቡላላን ከጠየቅከው ቡላላ ከመመለስ ውጭ አማራጭ የለህም። ቡላላ የመለሰው ምላሽ ደምረው ትክክል ከሆነ ትክክል ብለህ ታልፋለህ ወደ ቀጣዩ ጥያቄ። ትክክል ካልሆነ ግን ትክክል ያልሆነበትንና እውነታ ነው የምትለው አንተ ትናገራለህ። ደምረው ገብቷል። ለምሳሌ ደምረው ማርያም ታማልዳለች አታማልድም ብለህ ቡላላን ጠየቀው፣ አታማልድም ማለት ከዛ አንተ አልተመለሰልኝም ትላለህ። አልተመለሰልኝም ብቻ ብለህ ዝም አትልም። ማርያም እንዴት እንደምታማልድ የማብራሪያ እድል ሰጥቼሃለሁ።
Thank you.
Then ከተመለሰልህ move on ወደ ቀጣዩ ጥያቄ። አሁን ኤርሚያስ ተመልሶልኛል ካልክ okay፣ ተመልሶልኛል ካልክ ወደ ቀጣዩ ጥያቄ ለፍ ነው ያልኩት። Okay.
እሺ okay። ይሄ ከሆነ አሁን አንተ ቤቱን እንድትመራ ኃላፊነት ያው ልምዱም ስላለ ተብሎ አንድ ነገር ተነግሮ ነበር። ላስታውስህ፣ ስዕላት በመጽሐፍ ቅዱስ ተብሎ ነበረ ውይይቱ የተጀመረው ርዕስ ተደርጎ ታስታውሳለህ?
ስዕላት
ስዕላት በመጽሐፍ ቅዱስ በሚል ነው ውይይቱ።
ሁለቱም ለእኔ አልጻፉልኝም፣ ማንም ለእኔ አልነገረኝም። እኔ እኮ ድንገት ተጠርቼ ነው የመጣሁት። እንፈልግሃለን ብሎ ነው። በምን እንደሚወያዩ በምን እንደተፈላለጉ ለእኔ እዛው ነው የነገሩኝ እኮ፣ ዱብዳ ያደርጉብኝ ደወሉልኝ።
ቪዲዮ ተሰርቷል። ይኸውልህ ቴዳዬ ቪዲዮ ተሰርቷል። ቪዲዮ
እኮ ቪዲዮ በተናጠል ነው አይሰሩት። ቪዲዮ እኮ ሲሰሩ ቴዲ ቤት አልተባባሉም። ቴዲ ቤት የተባባሉ መጀመሪያ ዮኒ ቤት ሊወያዩ ነው የመጡት። ዮኒ ቤት ሲወያዩ ዮኒ የፕሮቴስታንት እምነት ተከታይ ስለሆንክ ሚዛናዊ ላትሆን ትችላለህ በሚል ቴዲ ቤት ነው ተባባሉ። አስቀድም ሳስደምጣቸው ነበር። ስለዚህ ጉዳይ እኔ የማውቀው ነገር የለም። እኔ አጀንዳዬን ፖለቲካ ነው። ስለነሱ ጉዳይ መፈላለጋቸውንም ቪዲዮ መስራታቸውንም የኤርሚያስንም የፈለገንም አላየውም።
አሁን ምንድነው የሆነውን ነገር እኔ ልንገርህ።
ከሆነም ደግሞ እናንተ ቴዲን ከዚህ በፊት አማክራችሁት ነበር ወይ ብላችሁ የፈለገ ደጋፊዎችን ፈለገን ጠይቁት፣ የኤርሚያስን ኤርሚያስን ጠይቁት። መጀመሪያ ጠይቋቸው ሁለቱንም ከኔ ጋር ተነጋግረዋል።
እኔ የሰማሁት አሁን ከአንተ ጋር አልተነጋገሩማ። ከአንተ ጋር ሳይነጋገሩ ግን ፈለገ አትናቴዎስ ለዮኒም ለኤርሚያስም ስዕላት በመጽሐፍ ቅዱስ ከሁለታችሁም ጋር debate አደርጋለሁ፣ ውይይት አደርጋለሁ፣ ነፃ በሆነ ሰው ውይይት አደርጋለሁ ተብሎ ሲጠየቅ ማን ነው የመጣው? ቴዲ ነው የመጣው። አንተ ይሄ ነገር ሲደረግ even though በውስጥ መስመር አላናገሩም። ይሄንን ደግሞ ያቀናበርና ያዘጋጀልህ ማን ነው? ዮኒ ነው። ዮኒ ነው ያዘጋጀው። አንተን የጠየቀ ዮኒ ነው፣ personally ማለት ነው። ከፈለገ ጋር አልተወያያችሁም፣ በውስጥ
ከማንም ጋር ያው ደውሎልኝ ና አሉኝ። አራት ጊዜ ከዚህ ቀደም ቀጠሮ እያዝልን ተባብሎ ሲፈላለጉ ነበር። አራት ጊዜም አልተሳካላቸውም። ሲያወሩ እንደሰማችሁት ብዙ እና ቦታ ሲፈልጉ እኔን አገኙኝና የበዛ ነው እንትን ያልኩት።
ያው የመጀመሪያ እንትኑ ምንድነው መሰለ፣ ያ ውይይት ፈር እንዳይዝ ያደረገው ምንድነው? የውይይት አጀንዳ ርዕስ ይመረጥ ነበረ። አሁን ያ ርዕስ ሳይመረጥ ድብልቅልቅልቅ አለ፣ ድብልቅልቅ አለ።
ያ የማን ስራ ነው?
ያ አሁን መጀመሪያ ሁለቱ ተወያዮች ለአንተ መንገርና አንተ ይህን ውይይት በዚህ ርዕስ እንደሆነ ማወቅ ነበረብህ። Otherwise እነሱ ካልነገሩ ደግሞ ምናልባት ልምዱም ስለሌለህ ሊሆን ይችላል መንፈሳዊ ውይይቶችን የማወያየት። በምን ርዕስ ነው የምትወያዩት ብለህ ደግሞ ብትጠይቅ ገባ በቃ ቦዩ በትክክል ነበር በተቀደደለት ጉድጓድ መፍሰስ የሚችለው ማለት ነው።
ልመልስልህ፣ ኢትዮጵያውያን እያን ባህሪያችንን ባህሪ ለባህሪ እንተዋወቃለን። አሁን እዛ ጋር አይተህ ከሆነ ከመክፈቻው ጀምሮ ከነበር ርዕስ በመምረጥ ጉዳይ ላይ ብቻ አደከሙን አደከሙን አላደከሙንም ተባብራችሁ መልሱ ፕሮቴስታንቶችና ኦርቶዶክሶች። በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው። ገና ሳንጀምር ከፍተን ቅድም ከዛ በፊት እንደውም ሌላ ፕሮግራም ነበረኝና አረ ቴዲ ሰዓት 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 ሲሉ ገቡ። ከገቡ በኋላ ሁለቱም በርዕስ ጉዳይ እንኳን አልተስማሙም ነበር። ምን ማድረግ ነበረብኝ? ለእኔ ካልክ የሊዮናርዶ ዳቪንቺን ስዕል አምጣና ከመንፈሳዊ ጉዳይ ጋር ይገናኛል ካልክ መተንተን አለብህ። I don't care። ይሄ የእነሱ ኃላፊነት ነው። ደምረውና ቡላላ እንፈላለጋለን ተባብላችሁ ርዕስ መርጣችሁ ካልተስማማችሁ ምን ላድርግልኝ? ምን ላድርግ? ደምረው ንገረኝ እስኪ።
አሁን
ስለዚህ ምን አደረግኩኝ መሰለህ? እዛ ጋር ሊግባቡ አልቻሉም። እውነት ነው ውሸት ነው? የተጋገዝን እንመለስ እኮ እዛ ጋር ተከራከሩ። Back and forth, back and forth, back and forth, back and forth። አድማጭ ተመልካቾቼ በቃ ደከማቸው። ስለዚህ
ርዕሱን ለመምረጥ ማለት ነው። ርዕሱን ለመምረጥ
ተስማሙ። በቃ ይሄ እንደምታውቀው ነው። Back and forth ከዚህ
ያኔ ነበረ እኮ እኛውን ጭቅጭቁ ላይ ሲጀመር አንተ ቤት ከመምጣታቸው በፊት በምን እንደሚወያዩ የፈለገ ፍላጎት discussion ኑ በምን እንደሆነ ተነጋግረዋል። አንተ ቤት ከመጡ በኋላ ግን ይሄ ጭቅጭቅ ሲኖር መጀመሪያ ሳትስማሙ ውይይቱን ማድረግ አይጠበቅባቸውም ብለህ ያንተን ስልጣን እዛ ጋር ማሳየት ነበረብህ።
እኔ እንደዛ አልሰራማ። እኔ የምሰራው እኔ በተናጠል ቪዲዮ ከሰሩ ንገሩኝ ካልካቸው ፈለገ ነግሮኛል ወይ ጻፉልኝ ብዬዋለሁ። ፈለገ እንደውም I think ቁጥር ያለው መሰለኝ መጻፍ ይችላል። አልጻፈልኝም። ኤርሚያስ ሊጽፍልኝ ይችላል። አልጻፈልኝም። Okay፣ ከዛ በኋላ ውይይት ፈልጋለሁ ብለህ ቀጠሮ አስይዘህ በሰዓቱ አንተ ነህ እኮ ባለ ጉዳዩ፣ እኔ አይደለሁም ቤትን አንኳኩቼ ናልኝ ያልኩት። ፈልግሃለሁ ብለህ ከመጣ ሱፍና ከረባትን አስረህ ደብተርህን ማስረጃ document ኦችን ይዘህ መምጣት ያለብህ አንተ ነህ። Not ከተከፈተ በኋላ አይደለም፣ እዛው stage ላይ ተቀምጠህ አይደለም የምትጨቃጨቁ። ከዛ በፊት ሁለቱም መነጋገር መስማማት አለባቸው። በፊት እዚህ ጋር ክፍተት አይቻለሁ። ኤርሚያስም ፈለገም ሰው ፊት ሄደን እንዳንጨቃጨቅ ጣጣችንን እዚሁ እንጨርስ። ውይይታችን መጽሐፍ ቅዱስን ያካትታል፣ ውይይታችን ገድላቶችን ያካትታል አያካትትም፣ እንስማማ ተባብለው መጨረስ ነበረባቸው ሁለቱ። Then stage ላይ ወጥተው ሊስማሙ አልቻሉም።
ማቋረጥ ነበር የዛኔ ነው ማቋረጥ።
Then ይሄ ውይይት ደግሞ ያልተመቸው ሰው አይ እኔ በዚህ አልወያይም ብሎ ማቋረጥ ነው ተጠበቀ ነው።
በቃ መልሶ ይሄ ነው። Thank you ቴዳዬ። ሌላ ሰው ይቀጥል።
እኔ እንደዛ ነው የምሰራው። ነገም ከነገ ወዲያም ለመወያየት የምትመጡ ሰዎች
ስለዚህ አሁን ምንድን ነው እኔ አሁን ለአንተ ከእኔ አሁን መንፈሳዊ ነገር ላይ ካለኝ experience ስነግርህ የሆኑ ሁለት መንፈሳዊ ሰዎች ሊከራከሩ ይመጣሉ ከሌላ ቤተ እምነት። አሁን ይሄኛው ልምድ ይኑርክ። አሁን ወደፊትም እኮ ሊመጣ ነው። አሁን አንተ ቤት ይሄኛው ልምድ ይኑርህና የሚወያዩበትን discuss የሚደራረጉበትን ርዕስ ስጡኝ ወይ ደግሞ በውስጥ መስመር አውቀኸው ሲመጡ በዛ ብቻ እንደሄዱና ወደ ሌላ ነገር shift። አሁን ለምሳሌ ግን ትናንትና በመጽሐፍ ቅዱስ እየተወያዩ ማለት ነው። በመጽሐፍ ቅዱስ እየተወያዩ እኔ በቤተክርስቲያኒቷ ገድላትና ድርሳናት መወያየት እችላለሁ ሲል አንተ አዎ ትችላለህ እያልከው ነበር ኤርሚያስን። አየህ፣ ማለት የለብህም አንተ አሁን ማለት የለብህም። አንተ አሁን ዝም ነው ማለት ያለብህ።
አሁንም በደንብ እየነገርኳችሁ ነው። የቤት ስራችሁን ጨርሳችሁ አወያዩ ላይ zero chance ለምክንያት እንዳትመች አድርጌ ነው መለከ። ፈለገም የራሱን ይላል፣ ኤርሚያስም የራሱን ይላል። ፈለገ በመጽሐፍ ቅዱስ ይላል፣ ኤርሚያስ ሁሉንም ገድላቶች እጠቅሳለሁ ይላል። እኔ መሀል ላይ ሳንዱች መሆን የለብኝም። ቤቴን አንኳኩተህ መጥተህ ራስ ምታት ልትሰጠኝ አትችልም። ልትወያይ ፈልገኝ ከመጣ ጣጣህን ጨርሰህ ነው መምጣት ያለብህ እኮ ነው እያልኩ ያለሁት። ጣጣህን ጨርሰህ ካልመጣ በእኔ ህግ ትመራለህ። ለእኔ ካልክ የሌዮናርዶ ዳቪንቺን የሞናሊዛን ስዕል አምጣና ከነፃ ያወጣኛል ካልክ ጥቀሰው። I don't care as long as ስዕልና መንፈሳዊ ነክ ጉዳዮች እስከሆነ ድረስ የኔ ህግ እንደዛ ነው። ምክንያቱም
እኛ በቃ ባጭሩ እኛ ቴዳዬ ያጣነው ያንተን ህግ ነው ያጣነው። ግልጹን ስነግርህ በቃ ያንተን ህግ የዛኔ ያንተን authority አጣነው። አየህ፣ ያ ነው አሁን ልዩነት እንዲፈጠር
ያደረገው። ቅድም አልከኝ ነገርከኝ እኮ።
Okay።
ጭቅጭቅ ስለማልወድ ደመረ በምንድን ነው የምትወያዩት ብዬ ጠየኩ። አንተ ነገርከኝ። ቡላላ በምንድን ነው የምትወያዩት ብዬ ጠየኩ። ቡላላ አንተ ከነገርከኝ በተቃራኒው ነገረኝ። ምክንያቱም ቡላላም የራሱ ሰው ያለው አሁን ፈለገ ነግሮ ነበር ስል የኤርሚያስም ደጋፊዎች ኤርሚያስ ነግረው ነበር ይሉኛል። ስለዚህ ሰላም ከነበርኩበት ቦታ ጠርታችሁ ራስ ምታት ልትሰጡኝ አይገባም። ማገዝ ሲገባችሁ thank you ቴዲ እንደው thank you እንኳን ቢቀር ጣጣችሁ መጨረስ የእናንተ ስራ ነው። በተረፈ ግን ይሄ የሁለቱ የግለሰቦች ጉዳይ ነው። አሁን እኮ መማማሪያ ነው። ነገ ከነገ ወዲያ ለመወያየት የሚመጡ ሰዎች ለምሳሌ አሁን ደምረው ልትወያይ ብትመጣ አሁን ገብቷል ብዬ አስባለሁ። ከቡላላ ጋር ልትወያይ ብትመጣ መጀመሪያ አወያያችን ማን ነው? አወያዮቻችሁ ሎዛ ከሆነ ወይም ደግሞ ስውራ ከሆነች አስቀድማችሁ መንገር አለባችሁ ለሷ። ከዛ stage ላይ ቁጭ ብላችሁ አድማጭ ተመልካችን እንዲገባው እኔ የምንወያየው በዚህ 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 ነው፣ እሱም በዚህ በዚህ ነው የምንወያየው ካለ ትቀጥላለህ። አይ እኔ እነዚህ ነገሮች ዳስሳለሁ ካለ ያለ አማራጭ ካልተስማማ ምንድን ነው ለቀህ መሄድ ነው አይደል? Fair ነው አይደል? I think ከሞላ
ሰላም ቴዲ፣ ሰላም
Thank you ደምረው። ሌላ ጥያቄ የመጨረሻ ካለ?
ምንድነው? ሌላው ደግሞ ሌላ ጊዜ፣ አሁን ሌላ ጊዜ ከርዕስ አሁን እኔና ስውሩ ወይ ደግሞ እኔና ቡላላ እየተነጋገርን ነው የምንነጋገረው። አንድ issue ይዘን ነው የምናወራው። አንድ issue ስናወራ እኔ ቡላላን personally የመናገር፣ የማንጓጠጥ ምንም ነገር ማድረግ አልችልም። ገባህ አይደለ? አሁን እንደዚህ ያደረግኩ ማለት ልጁን provoke አደረኩት፣ አበሳጨሁት። So that ልጁ ለመመለስም ጥያቄ ለመጠየቅም ዝግጁነቱን ያጣል። ለምን ይናደዳል? ትላንትና ያየሁት ምንድን ነው? ተመልከቱ፣ ይሄ ዲያቆን ነው፣ መምህር ነው። መምህር አይደለም ፈለገ አትናቴዎስ። ቤተክርስቲያን አልወከለችውም። እዚህ ቲክቶክ platform ላይ ልክ ቤተክርስቲያን እንደወከለችው አድርጎ personally attack ሲያደርገው ነበረ። ልጁን ሲያበሳጨው
እሱ ሁለቱም ጋር አለ። አሁን በፈለገን በኩል ብትሄድ ምንም
እኔ አሁን side ይዣለሁ የማወራው።
ገብቶኛል። Point ኡ ነው የምልህ። ይኸውልህ፣ አሁን የፖለቲከኞችን ሳወያይ በጋራ የምንግባባባቸው አጸያፊ ንግግሮች አሉ። አንተ አጸያፊ ንግግር ነው አቁም ከተባልክ ታቆማለህ። በተረፈ ግን በሚወጉ በቆንጆ ቃላቶች የተለበጡ ቅኔዎችን ተናግረህ ስታበቃ ያኛውም ወገን ደግሞ በቅኔ የተለበጠ አማርኛ ሲናገር አያውቁም ማለት አትችልም። ለምሳሌ ኤርሚያስን መጽሐፍ ቅዱስ አትችልም፣ አያውቅም፣ ይኸው ጀለስ እንደማያጤኑት ምናምን እያለ ነበር። አላለም ብሏል። Personally አንዳቸው ለአንዳቸው ለማሳጣት ስለሆነ ብዙም አይጎዳም።
በቃ በሁለቱም ያህል ይሄ ነገር ግን ወደፊት አንተ ቤት ውይይት ሲኖር ማለት ነው ይሄን ነገር solve ታደርጋለህ። Thank you፣ እወዳለሁ፣ አመሰግናለሁ። ቻው ቻው።
Thank you ከልብ ከልብ።